ሰላም ሰላም ክቡራት ኣብ መላእ ዓለም ዘለኹም ሰላም እግዚኣብሔር ምስ ኩልኻትኩም ይኹን። ከምቲ ኣነ ሰላም ዘለኹዎ ሰላም የብዝሓልኩም ክቡራት ኣሕዋት ከምኡ እውን ክቡራት ኣሓተይ ማለት እዩ። ሰላም ለሁላችሁም በያላችሁ ሰላማችሁ ያብዛልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። Hi, how are you all family? Welcome, thank you so much. እምበኣርከ ክቡራት ኣሕዋተይ ማለት እዩ፣ ሕጂ ንኣብነት ማለት እዩ፣ ምኽሪ ንደቂ ኣንስትዮ ብሓፈሻ ማለት እዩ። ምኽሪ ንደቂ ኣንስትዮ ማለተይስ ኣነ ካብኣተን ሕማቕ ነገር ኣይገብርን ንምባል ዘይኮነ፣ ኣብዚ ሕዚ ሰዓት ዝኒኤ ማለት እዩ፣ ኣብዚ ሕዚ ሰዓት ዝኒኤ ብእውነትም ደቂ ኣንስትዮ ብጣዕሚ ንበላሽ ኣለና ካብ ዝበሃል ንላዕሊ ማለት እዩ። ንኣብነት ወለድና ቀደም ዘይኮነስ ካብቲ ንፈልጦ ንባዕርሲቱ ማለት እዩ። ብስሩ ኣነ እንድዒ፣ ግን ሓደ ሰብ ወይ ሰለፉ ደብርዩ እንድሕር ተኸይዱ ወይ ጥዋ ርእዩ እንድሕር ተኸይዱ ዝሰልጠነ ወይም ደሞ ጅግንነት ተመሲሉ ዝረኣየና ሰዓታት ኢና ዘለና። ደቂ ተባዕትዮ እውን ከምኡ የፍትወሎም ማለት እዩ። ግን ሓፍተይ መዓረይ ክብል ዝደሊ ማለት እዩ፣ ካብ ክብርኻ ንላዕሊ ማንም የለን። ይፍተውኪ ይጽላእኺ እስኺ ኣዴኺ ምሳሌ ማለት እዩ። ኣዴኺ ምሳሌ ኣብዚ ሕዚ ሰዓት ብኩሉ ክትርኢ እንከለኻ፣ ከምዚ እንድሕር ተዘይተኸዲና እዩ ኣይፍተኺ። እስኺ ክዳንኪ ኣስተኻኽሊ። ናይ ብሓቂ ማለት እዩ። ሰለፍካ ስለ ዝደብረኻ እንትን ስለ ዘበልካ ኣይኮነን። እናስ እንድሕር ሰውነት ክተኽብሪ ተኾንኪ እዩ ጉዳ ንሱ ናብ ልቦም ክምለሱ ዝኽእሉ ማለት እዩ። ሕዚ ጥንስቲ ኮንካ ከብድኻ ዘርጊሕካ ምርኣይ ኣብዚ ሕዚ ሰዓት ከም ባህሊ ጌርና ንወስዶ ሰዓት እንሪኦሉ እዩ ዝኒኦ ማለት እዩ። ጥንስቲ ኮይንካስ በቃ ምጥናስ እኮ ብርቂ ኣይኮነን። ግን ሓደ ሰብ ጠኒሱ ናብ ጸሎት እመቤቴ ቅድስቲ ድንግል ማርያም ናባይ ቅረብኒ ብሰላም ገላግልኒ ደኣ እምበር ይበሃል። ጥንስቲ ኮይንካ ናብ ሚድያ፣ ናብ ሚድያ ክብል እንከለኹ ሚድያ ኣወፃፅኣና ስርዓት ዘለዎ ክዳን፣ ክብርና ዝሕሉ እንድሕር ተኸዲና ንቐርብ ተኾይንና ሓደ ንባዕርሲትና ክቡራት ንኸውን። ካብኡ ከዓ ብሓንቲ ጓል ኣንስተይቲ እዩ ብዙሕ ደቂ ኣንስትዮ ዝፅረፍ ማለት እዩ። ብዙሕ ኣዴታት ይሓስራ፣ ብዙሕ ኣዴታት ይሓፍራ፣ ብዙሕ ደቂ ኣንስትዮ ይሓፍራ ማለት እዩ። ብሓንቲ ጓል ኣንስተይቲ ዘየድሊ ነገር፣ ካብኡ ኸ ንዕኡ ላይክ ሸር ንገብር ማለት እዩ። ካብኡ እቲ ካሊእ ሰብ ከዓ ጥዑይ ዝገብር ዝኽደን እንድሕር ተነይሩ ንምንታይ እዚኣ ከምዚ ገይራ ኸይዳ እኳ ከምዚ ኢታ ዘለዋ ንምንታይ ኣነ ደኣ ከምኡ እናስ ናብ ልብና ተተንምለስ ኣሕዋት ማለት እዩ። እና እዚህ ደግሞ በመቀጣይ ማለት ነው ይሄ መልእክት የሚያስተላልፈው ለእህቶች ማለት ነው። ለእህቶች ምን እያልኩት ነው የነበርኩ በአሁን ሰዓት ማለት ነው ስናረግዝ እርጉዝ ስንሆን ሚዲያ ላይ ስንወጥ በቃ ሆዳችን ዘርግተን እናታችን እንደዚህ አይደሉም እኛ ሲወልዱ ማለት ነው። እርግዝና ብርቅ አይደለም። ለዚህ ያደረሰን ስንል ግን መጀመሪያ ራሳችንስ ምን እያደረግኩ ነው፣ ምን እየተካሄደ ነው ያለ ብለን ብናስብ በአንድ ሴት ብዙ ሴቶች ይሰደባሉ፣ ብዙ እናቶች ያፍራሉት። ምንድን ነው የሆን ሴት ልጅ ምን ነካችሁ ይላሉት። ግን ለምንድን ነው እርስ በእርሳችን ራሳችን አንጠብቅም? ከማንም በላይ ማንም ሴት ማለት ነው ራቃቷ ወጥታ ወይ ደረቷ ነፍታ ወይ ጡቷ ዘርግታ ብትሄድ አይደለችም የሰለጠነት ወይም ቆንጆ ሴት ልትባል የምትችል፣ ራሷ የጠበቀች ማለት ነው። ራሷ የጠበቀች ባለባበስነቷን ይሁን በንግግርነቷን የሆነች ይህች እናት ሴት ልትባል የምትችል። ያው ፈጣሪ ፍርሃት ቢኖረን እንደዚህ አናደርግም። ማለቴስ ፈጣሪ ፍርሃት ያለው ነገር ከፈጣሪ የማይደበቅ ነገር የለም ከሰው እንጂ። እና እንደዚህ የምናደርግ ሴቶች ማለት ነው ራሳችን እንጠብቅ፣ ወደ ልባችን እንመለስ። ምን እያደረኩ ነው? ስናረግዝ ሲጀመር ሚዲያ ላይ የሚያስወጣ ፎቶ የሚያስፖስት ነገር የለም። በቃ ጸሎት ማድረግ አለብን። ወደ እመቤታችን ቅድስት ድንግል ማርያም መቅረብ ማለት ነው። እመቤቴ ድረስልኝ፣ እመቤቴ ካጠገቤ እንዳትለይ ማለት አለባችን እንጂ እኔ አርግዝ ያለሁት መቼም ሲያርግዝ ማንም ሰው የሚያውቀው ነገር የለም። አርጉዝ ግን ሁሉም ሆድ እየዘረጋ ይመጣል። ግን ለምንድን ነው እንደዚህ የምናደርግ ሴቶች? ለምን ራሳችን አንጠብቅም? እና ያው ይሄ በብዛት ነገሮች የሚታዩ ነገሮች ነው። በተለይ በክርስቲያን ሃይማኖትም አይፈቀድም። አባቶች ይናገራሉ፣ እኛ ግን አንሰማም። ለምንድን ነው? ለምን? እናስ ይሄ ነው የሚመስል የነበረ የዛሬውን ቪዲዮውን ማለት ነው። ምክንያቱም በየቦታውን ስታይ ይሰማሃል ማለት ምን እየሆንኩ ነው ያለሁት? ከኛ በላይ ደግሞ እናቶች እኮ ነው እየተሰቃቁ ያሉት። እኛ የምናደርገው ነገር እናቶች ይሸማቀቃሉት። እና እናት ስትሆን የእናትነት ነገር ማድረግ አለብን እንጂ እናት እየሆንካ ሆድህ ዘርግተህ አንደኛው ለልጃችን ምን አይነት ታሪክ ነው የምናስቀምጥ? እነሱምስ ምንድን ነው ሊሆኑት በኋላ? እኛ ራቆታችን ወጥተን ሆዳችን ዘርግተን ሚዲያ ላይ ከወጣን ተፈስቶ ካዩ ልጃችን ያን ልጆችስ ምንድን ነው ከኛ የሚማሩት? እኛ ሴቶችስ ሌሎች እንደዚህ የማናድርግ እንደዚህ ሆዳቸው ዘርግቶ የሚፖስቱ ሴቶች ከነሱ ምንድን ነው ልንማር? እፍረት ብቻ ነው ከነሱም እፍረት፣ ከእፍረት በስተቀር ሌላ የምንማረው ነገር የለም። መሸማቀቅ፣ ሴትነትህ የሚያስጠልህ ነገር እንማራለን። እና እንደዚህ ነገሮች ብንቆጠብ አስፈላጊ ነገሮች አይደሉም።